ፉአድ የሚባል አለ። ፉአድ አሁንም ልብ ነው፣ ግን connect የምታደርጊበት በ mind እና በአይምሮ እና በልብ መካከል ሆኖ connect የሚያደርገው ነው። እሱ ምን ይባላል? ፉአድ ይባላል። አሁንም ልብ ነው እሱ፣ በአማርኛ ልብ ተብሎ ወይም ደግሞ heart ተብሎ ነው የሚተረጎመው። ሁለተኛው ማለት። ሶስተኛው አቅል የሚባል ነገር አለ። አቅል ማለት metacognition የሚባለው imagination፣ meditation፣ thought፣ comparison እና memory፣ inner five sense ያለበት ማለት ነው። Mind የምንለው በአማርኛ አእምሮ የምንለው ማለት ነው። አእምሮ የሚባል ነገር አለ። አእምሮ ውስጥ gain የሚያደርገው ምንድን ነው? እውቀት ብቻ ነው gain የሚያደርገው። ልክ አንቺ አካልሽ መጀመሪያ spot light ነበረች አይደለ? የሆነች spot light ነበረች። ከዛ ether ሆነ። ከ ether electron፣ proton፣ neutron፣ electron፣ ፕሮቶን እና ኒውትሮን፣ ከዛ አተም፣ ከዛ molecule፣ cell፣ tissue፣ organ፣ system፣ organism እያለች አሁን ጓል መቀሌ የምትባለው አካል develop ያደረገችው በምግብ ነው። ምግብ ያስፈልጋታል። ልክ አይምሮም የሆነች spot light ናት መጀመሪያ ስትፈጠር። ከዛ እሱ በእውቀት እየተገበየ እያደገ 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 ይመጣል። Imagination፣ thought፣ comparison፣ እነዚህ በአምስቱ የስሜት ሕዋሳት ውስጥ ያሉ የስሜት ሕዋሳት በዛ እያደገ ይመጣል። እሱ ምን ይባላል? Mind ይባላል፣ አቅል ይባላል ማለት ነው። ሩህ የሚባለው ነገር ደግሞ መንፈስ ማለት ነው። የአንቺ መንፈስሽ ውስጥ ያለው መንፈስ እውቀቱ ብዙ የሌለን ግን ብዙ ነገሮችን ያቀፈ፣ እነ ፉአድን ያቀፈ ነው፣ አቅልን ያቀፈ ነው። እንደገና ደግሞ ቀልብ የሚባለውን ያቀፈ ነው። ነፍስ የሚባለው ደግሞ ሁለቱንም ሊያመለክት ይችላል። አንዳንዴ እንደ ሩህ ሆኖ ይመጣል፣ አንዳንዴ ደግሞ እንደ አካል ሆኖ ይመጣል ማለት ነው። ከዛ ደግሞ ዶሚር የሚባል ደግሞ አለ። ዶሚር ማለት ደግሞ ህሊና የምንለው conscious። ከዛ ህሊና ራሱ ሶስት አይነት ክፍል አለ። እሱም ያለው ሩህ ጋር ነው ራሱ ያለው። ሶስት አይነት ህሊና አለ ራሱ። Super conscious አለ፣ regular conscious አለ፣ እንደገና ደግሞ subconscious የሚባሉ አሉ። ምን ማለት ናቸው ሲባል ወደ አማርኛ subconscious የምንለው ነገር አንድ ነገር አውቀን ነው ግን ማስታወስ ማንችለው ነገር ነው። አንቺ ህፃን ሆነሽ የደሰች ከዚህ ምናምን ብለው አባሮሽ፣ ከዛ እሱን የሚመስሉ ሰዎች ስታይ ትጠያለሽ። ለምን እንደምትጠይ ግን አታውቂም። ልጅ ሆኖ እንትን ብሎሻል፣ ስለማታስታውሺው ነው። ማስታወስ ማትችያቸው ነገሮች ናቸው። አንድ ሰው ደግሞ ዝም ብለሽ የምትወጂው ሰው ሊኖር ይችላል። ስታዩ ልጅ ሆነሽ ወይ ከረሜላ ገዝቶልሽ ምናምን ነገር ሊሆን ይችላል። እሱ ምን ይባላል? Subconscious ይባላል ማለት ነው። አላህ ሚስጥሮች የሚገለጡበትን ቀን አስታውሳለን። ለዛ ነው አሁን hypnotism የሚባል ሳይንስ መጥቶ በመንቃትና በእንቅልፍ መካከል ባለው እጅሽን ይይዝና ያስለፈልፍሻል። ህፃን ሆነሽ ምን ምን እንዳደረግሽ እንትን የምትለፈልፊበት ሁላ አለ። እሱ hypnotism የሚባል ሳይንስ መጥቷል ማለት ነው። አሁን እሱ subconscious ይባላል። Regular conscious የሚባለው ደግሞ አንቺ በቀጥታ በአምስቱም የስሜት ሕዋሳት የምታስገቢው እውቀት ሆኖ የምታውቂያቸው normal አሁን conscious ሆነሽ የምታውቂያቸው ናቸው። Regular መደበኛ ህሊና የሚባለው። ከዛ super conscious የሚባል አለ። ላይ ላይ ህሊና የሚባል አለ። እሱ ደግሞ ሁለት ነገር ያቅፋል ማለት ነው። ለነቢያትና ለወልዮች ነው የሚሰጠው ያ ነገር ማለት ነው። Super conscious የሚባለው ነገር የሚጠቀሙበት እነሱ ናቸው። በምንድን ነው? ወሂ ይመጣላቸዋል። ወሂ ማለት divine revelation ማለት ነው። ግልጠተ መለኮት ይመጣላቸዋል ለነቢያት። ለእነሱ የሚሰጣቸው ተአምር ሙጂዛ ይባላል፣ ለነቢያቶች ማለት ነው። ከዛ ደግሞ ወልይ የሚባላል፣ የአላህ ወዳጆች አሉ። የአላህ ወዳጆች፣ ወደ አላህ የቀረቡ የአላህ ወዳጆች አሉ። ወልይ አውሊያ የሚባሉት ማለት ነው። ለእነሱ ደግሞ የሚመጣው ደግሞ ምንድን ነው? ተአምር ይመጣላቸዋል። የሚመጣላቸው ተአምር ከራማ ይባላል። ከራማ ማለት ትርጉሙ ቸርነት ማለት ነው። ትርጉሙ ከራማ ወይም ደግሞ ኢክራም የምንለው ማለት ነው። አላህ ከሪም ነው ስንል አላህ ቸር ነው ማለት ነው። ኢክራም ደግሞ ይሰጣል፣ እሱ ቸርነትን ይሰጣል ማለት ነው። ለእነሱ የእነሱ ሙጂዛ ከራማ ነው። ከዛ በኋላ ምን ይሰጣቸዋል? ለእነሱ ወሂ አይደለም ራሱ ኢልሃም ነው የሚያገኙት፣ እውቀት ይሰጣቸዋል አላህ። እና እንደዚህ አይነት ትምህርት ነው ያለው። ሰፋ ያለ ነገር አለው ራሱ ማለት ነው። እና አንቺ አሁን ከምትጠቀሚበት አብዛኛውን ከአቅል ጋር የተያያዘ ነገር ነው። አይምሮ ነው እየተጠቀምሽ ያለሽው። አይምሮ ውስጥ ያሉ ነገሮች ደግሞ ያለፈ ነገር ደግሞ ሲሆን ወደ abstract የሆነው ማንነት ስትመጪ ደግሞ እምነት ይሆንሻል ማለት ነው። እምነቱ ደግሞ የሚያድገው ደግሞ በእውቀት ነው። እውቀቱ ራሱ ያሳድገዋል እምነትን፣ ይሄ ኢማን የምንለውም ማለት ነው። ይህን ይመስላል።
እሺ፣ አመሰግናለሁ።
Okay ሀብቴ፣ ሀብቴ።
ወይ ወይ።
ምንድን ነው mute አድርገህ ቁጭ ያልከው?
አይ እያስረዳ ስለሆነ እኮ ልስማ ብዬ ነው። ማለት እንትን ካሉ በኋላ ከጨረስኩ በኋላ አወራለሁ ብዬ።
ጫጫታ ውስጥ ነው ያለው። ልጅ እያለቀሰብህ ነው። ልጅህን አባብል።
አዎ፣ አይ መንገድ ላይ ስለነበርኩ ነው።
እኮ ጫጫታ ውስጥ ነው ያለው። እዚህ ቤት ሶስት ህጎች አሉ። አንደኛው ጫጫታ ውስጥ ሆኖ ሰው መግባት live ላይ አይፈቀድለትም።
ሁለተኛ ሰዎች ሲያወሩ መሀል ላይ መግባት አይፈቀድም። ሶስተኛ ከታች ሆኖ መሳደብ አይፈቀድም። ሶስት ነገሮች አሉት። ስለዚህ ጫጫታ ውስጥ ነው ያለኸው። ሲመችህ ሲስተካከልልህ ትመጣለህ ማለት ነው ኢንሻአላህ። እሺ፣ ችግር የለውም። Okay።
ኡስታዝ፣ ቲ የምትባል ልጅ አለች፣ አስገቧት። ቦታ ከሌለን ይወርድላታል።
አሉ ችግር የለውም። እንትና አይ ጓል መቀሌ ወረደች። እኔማ እንትና መሀሪ መሀሪ okay፣ አስገቧት። ማስገባት ትችላለህ እኮ ጃቢሮ። የሆነ ሰዓት ላይ admin ኦች በጣም ሲረብሹ እንዳለ moderator ምንድን ነው admin ነት ሲነሳ አብሮ ተነሳ መሰለኝ አንተም እንጂ admin ነበርክ በፊትም።
Guest ላይ የለችም ኡስታዝ፣ ቅድም ልካ ነበር።
Okay። ግን በሌላ በኩል ደሚር ማለት እንትንም ነው አይደል? ተውላጠ ስምም ነው። ተውላጠ ስም ማለት ነው በአረብኛ እንዳትሳሳቱ።
ቲ ካለሽ አንድ ጊዜ guest ላክልኝ። እሺ ቲ።
ቁርአንን ብቻ ነው አይደል ያወረደው? ማለት ከቁርአን ውጪ ያሉ መጽሐፎች like የአምላክ ቃል አይደሉም ብሎ ነግሯቸዋል አይደል?
እንዴት?
ከቁርአን ውጭ ያሉ መጽሐፍቶችን ማለት እንዳትቀበሉ፣ like Bible የሚሆን ምንም እንዳትቀበሉ ብሎ ነግሯቸዋል ቁርአን ላይ አይደል?
አላህ ያወረደው ቁርአንን ብቻ አይደለም፣ ተውራትንም እንጂልንም ዘቡርንም በወቅቱ አውርዷቸዋል። ግን ያው በሰዎች እጅ ስለገባበትና ስለተበረዘ ነው። ግን originally ወርደው እንደነበረ እመኑ ብሎናል። አሁን አንዳንድ ሰዎች ምን ያነሳሉ? ታዲያ የተበረዙ ከሆኑ እመኑ ማለቱን ለምን አስፈለገ ነው። አንድ ነገር ካለፈም በኋላ እኮ እመኑ ይባላል። ለምሳሌ በኢብራሂም እመኑ ይላል አላህ። ግን በኢብራሂም እመኑ ሲል፣ በነቢያት እመኑ ሲለን ነቢያቶቹ already እንትናቸውም ዘመነ መግቦታቸውም ወይም dispensation ኣቸውም አልቋል። ራሱ አሁን ለምሳሌ በነቢያት እመኑ ሲል በኑህ ዓለይሂ ሰላም ነቢይ መሆኑን ከነገረ በኋላ በኑህ ዓለይሂ ሰላም እናምናለን፣ ነቢይ እንደነበረ እናምናለን። ኢብራሂም ነቢይ እንደነበረ እናምናለን። ግን አልፏል፣ Exist አያደርጉም። አሁን በህይወት ብቻ ሳይሆን የማይሆኑት የነሱ dispensation ወይም ዘመነ መግቦት አብቅተዋል። ራሱ በሌላኛው ሲመጣ ማለት ነው። ለምሳሌ ኑህ ዓለይሂ ሰላም እያለ ኢብራሂም ሲመጣ በቃ የሱ ኢብራሂም ደግሞ እንትን ሲል ደግሞ ሙሳ ዓለይሂ ሰላም ሲመጣ እንዲህ እያለ እንትን አለ ራሱ ማለት ነው። ረሱሎቹ ሲመጡ አንደኛው አንደኛውን እየተካ መጥቷል ማለት ነው። ግን እንደዛ ሆኖ እመኑ ሲለን በቁርአን almost የኢማን ክፍል ስለሆነ ነው። በመጽሐፍቱም እመኑ ሲለን እንደዛ ነው። ገይብ ስለሆነ ነው። ገይብ በሆኑ ነገሮች ማመን ስላለብን ነው። የሩቅ ነገር ሚስጥሮች በሆኑ ነገሮች ማመን ስላለብን ነው። እና ከዛ አንጻር የወረደው ቁርአን ብቻ አይደለም። እመኑ ያለው አላህ እንትን ነው። እመኑ ማለትና ተከተሉ ማለት ወይም ደግሞ ማለት ይለያያል። እመኑ የተባለው ጥንት የነበሩትን አላህ አውርዶ በነበሩት በወረደው እመኑ ነው የሚለው ሱረቱ ኒሳ ምዕራፍ 4 ቁጥር 136 ላይ እንደዛ ነው። እናንተ ያመናችሁ ሆይ በመልእክተኛው ላይ በወረደው ቁርአንና ከሱ በፊት በነበረው በወረደው እመኑ ነው የሚለው። በወረደው። ስለዚህ በወረደው ነው የምናምነው። የወረደውን ወርዶ እንደነበረ እናምናለን። በተረፈ ተውራት፣ ኢንጂል፣ ዘቡር የሚባሉት መጽሐፎች በስም የተጠቀሱ በቁርአን ውስጥ ሶስቱ ናቸው ማለት ነው። ከቁርአን ውጪ በቁርአን ውስጥ የተጠቀሱ ሶስት መጽሐፍቶች ተጠቅሰዋል። በተረፈ ብዙ መጽሐፍቶች አውርዶ እንደነበረ አላህ በሱረቱ ሀዲድ ምዕራፍ 57 ቁጥር 25 ላይ ይነግረናል ማለት ነው። በመጽሐፍት ላክናቸው ነው የሚለው። ወደ እነሱ መጽሐፍትን አወረድን ነው የሚለው፣ ወደ መልእክተኞቹ ማለት ነው። እና መልእክተኞቹ መጽሐፍ ወርዶላቸዋል። ያ መጽሐፍ ግን ከጊዜ በኋላ ያው በተለያየ ከቋንቋ ወደ ቋንቋ ሲመጣ፣ ከሀሳብ ወደ ሀሳብ ሲመጣ፣ ሰዎችም እናብራራለን ምናምን ብለው ሲሉ ያው የሰው እጅ ገብቶበታል ማለት ነው። ያንን ቁርአን ይናገራል የሰው እጅ እንደገባበት።
Okay እሺ። አሁን የበፊቶቹ መጽሐፍ ሳይሆን የኔ ጥያቄ ሀዲስንና ተፍሲርን ምናምን ለምን ትቀበላላችሁ? አላህ ቁርአንን ብቻ ከሆነ ያወረደው ሌሎቹን ማብራሪያዎች የአላህን ቃል እኔ የአምላክን ቃል ማንም ማብራራት አለበት ብዬ አላስብም።
ተፍሲር
እና ለምንድን ነው የምትቀበሉት? እነሱ እንድትቀበሉ አላህ አዟችኋል ወይ?
አዎ፣ አይ ስለ ሀዲስ መጀመሪያ ልንገርሽና ስለ ተፍሲር እነግርሻለሁ። ሀዲስ ራሱ እኛ የወረደ ነው ብለን ነው የምናምነው። በሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ እንደዛ ነው ይላል። አላህ በአንተ ላይ መጽሐፍንና ጥበብን አወረደ ይላል። ምንና ምንን? መጽሐፍና መጽሐፍ የተባለው ቁርአን ነው። ጥበብ የተባለው ሂክማ የተባለው ደግሞ አልሀዲስ ነው። ሀዲስ ነው ለረሱል ሰለላሁ ዐለይሂ ወሰለም የወረደላቸው ነው። በሱረቱ ነጅም ምዕራፍ 53 ቁጥር 4 ላይም እንደዛ ንግግሩ የሚወርድ ራእይ እንጂ ሌላ አይደለምና። ምንድን ነው ታዲያ ቁርአንና ሀዲስ ልዩነታቸው ከተባለ ልዩነታቸው ቁርአን የአምላካችን የአላህ ንግግር ነው። ቃሉም መልእክቱም የአላህ ነው። ሀዲስ ግን ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው። ነገር ግን ሀሳቡና መልእክቱ የአላህ ነው። ቁርአን ላይ የነበረውን ነገር ልክ እንደ master plan ማለት ነው። Master plan አንቺ ቤት ስታሰሪ master plan አለሽ፣ ቤቱ የሚሰራበት guide የሚደረግበት። ነገር ግን master plan ኑ ላይ ያለው ዝርዝሩ ያለው specification የሚባል ነገር አለ። ስንት ሲሚንቶ ያስፈልጋል፣ ስንት ብረት ያስፈልጋል፣ ስንት አሸዋ ያስፈልጋል፣ ምን ምን ያስፈልጋል የሚለውን labor cost እና material cost ስንት ነው የሚለውን ነገር ዝርዝሩ የምታገኘው specification ላይ ነው ማለት ነው። አላህ ሁለቱንም ነው ለረሱል ሰለላሁ ዐለይሂ ወሰለም ያመጣው፣ መጽሐፍንና ጥበብን አለ። መጽሐፍ የተባለው ቁርአን ነው፣ master plan ኑ ነው። ጥበብ የተባለው ደግሞ specification የሚባለው ነገር ነው ማለት ነው። ከዚህ አንጻር ስለ ሀዲስ ያለን ምልከታ እንደዛ ነው። ቁርአን አምላካችን አላህ እንደሚጠብቀው ቃል የገባለት መጽሐፍ ነው። ሀዲስን ግን ለመጠበቅ ቃል አልገባም በቁርአን ውስጥ። ሶስተኛ ደግሞ ምንድን ነው? ቁርአን የአምላካችን የአላህ ንግግር ሆኖ እንትኑን ያንን በመቅራትሽ አጀር አለው፣ ኢባዳ የሚፈጸምበት ነው በመቅራቱ። እያንዳንዱ ሀርፎች ሀሰናት አሉት፣ 10 10 ሀሰናት አሉት፣ አጀር አለው። ሀዲስ ግን ውስጡ ያለውን መልእክት በመረዳትሽ አጀር ልታገኝ ትችያለሽ እንጂ እያንዳንዱ ፊደል በማንበብሽና በመቅራትሽ አጀር አታገኝበትም። ቁርአን የአምላካችን የአላህ ንግግር ሲሆን ለረሱል ሰለላሁ ዐለይሂ ወሰለም የተሰጠ ሙጂዛ ነው፣ ታምር ነው። ሀዲስ ግን ተአምር ተደርጎ አይደለም የተሰጣቸው፣ ማብራሪያ ተደርጎ ነው የተሰጣቸው ማለት ነው። ሀዲስ አላህ እንደሚጠበቀው ቃል ስላልገባለት ሀዲስ ሰዎች መሀል ላይ ገብተው ሙናፊቃኖች የተወሰነ እጃቸው ስላለበት ጥናት ተጠንቶ በደንብ በስነ ስርዓት ኢልሙ ሪጃል የሚባል biography evaluation የሚባል ነገር ተደርጎ የተለያየ ክፍል አለው ራሱ። ደይፍ የሚባል ክፍል አለው፣ ሐሰን አለ፣ መውዱ የሚባል አለ፣ እንደገና ደግሞ ሰሂ የሚባል አለ። የተለያየ ወደ ተለያየ ነገር ይከፈላል፣ ይጠናል ራሱ ከየት ነው የመጣው መስመሩ ተብሎ ማለት ነው፣ የሰው እጁ ስለሚገባበት። ቁርአን ግን ሲመጣ በሙተዋቲር ነው የመጣው። በሙተዋቲር ማለት በጀማ ነው። 14 ትውልድ እየመጣ እየታፈዘ እየታፈዘ እንትን ያለ አላህ በልብ ውስጥ እንደሚያሳፍዘው ቃል ገብቶለታል ማለት ነው። እና ቁርአንና ሀዲስ ያላቸው ልዩነት ከብዙ በጥቂቱ በአንድ አረፍተ ነገር ይህንን ይመስላል ማለት ነው። ሀዲስ ላይ ያለውን ከጨረሽ ወደ ሌላ ነገር ወደ ተፍሲር መሄድ እንችላለን።
Okay እሺ። ስለዚህ ግዴታ ተፍሲርን መቀበል አለብን ማለት ነው።
ቆይ መጀመሪያ ስለ ሀዲስ ነው እያወራን ያለ ነው፣ እየተግባባን።
ሀዲስን መቀበል አለብን ማለት ነው ግዴታ። Sorry።
አዎ እንደዛ ነው። ሀዲስን መቀበል አለብን ራሱ ይህንን ነው የሚናገረው።
Okay እሺ።
ይህንን ከጨረሽ ወደ ተፍሲር መሄድ እንችላለን። ተፍሲር ደግሞ ማብራሪያ ነው። Simply በዛ ነገር ላይ ያጠኑ ሰዎች ተፍሲርን ያጠኑ። ተፍሲር ማለት ስነ አፈታት ጥናት ማለት ነው። Hermeneutics ምንለው ማለት ነው። ቁርአን የተጻፈበትን ቋንቋ፣ የወረደበትን ሰዋሰው፣ አውዱን contextual፣ textual፣ grammatically፣ linguistical approach ተጠቅመው አጥንተው ያጠኑትን ነገር comment ያደርጋሉ፣ ያብራራሉ። ያንን ደግሞ በሱረቱ ኒሳ ምዕራፍ 4 ቁጥር 83 ላይ አላህም ነግሮናል ራሱ ወደ መልእክተኛውና ከሱ በኋላ ወደ ትእዛዝ ባለቤቶች ወደ አዋቂዎቹ በመለሱት ኖሮ እነዚያ ከእርሱ በነገር ሁሉ የሚያውጣጡትን ባወቁት ነበር ነው የሚለው። ስለዚህ ምንድነው ወደ ምንድን ነው የሚመልሱት? ወደ ትእዛዝ ባለቤቶች ወደ አዋቂዎቹ ብሎ ነው የሚያስቀምጠው። መልእክተኛውንና ከእርሱም ወደ ትእዛዝ ባለቤቶች ወደ አዋቂዎቹ በመለሱት ኖሮ ይላል። ለምን? አዋቂዎቹ በዛ ዙሪያ ላይ ጥናት ያጠኑ ሰዎች ናቸው ማለት ነው። በዛ ዙሪያ ላይ ያጠኑ ሰዎች ሲመልሱት ቁርአንን understand ማድረግ ይችላሉ። More linguistical approach ቋንቋውን መሰረት ያደረገ፣ grammar ኡን መሰረት ያደረገ፣ አውዱን መሰረት ሲያቅ የሚባል ነገር አለ። ያንን ነገር መሰረት አድርገው ማብራሪያ ይሰጣሉ ማለት ነው። Simply ተፍሲር ማለት ማብራሪያ ማለት ነው። ሙፈሲር ማለት ደግሞ commentator ማለት ነው፣ አብራሪ ማለት ነው።
ለምሳሌ አሁን እኔ እዚህ ጋር ሳወራ ከስር ምን ይሰጣሉ? አይተሸዋል? ሊዱ ምን እየሰጡ ነው ልጆች? ምን እየሰጡ ነው ሊዱ?
ማለት
ምን እየጻፉ ነው? ምንድን ነው የሚጽፉት? የሚጽፉት ነገር ምንድን ነው ከስር ያለው?
Comment ነው።
Comment ነው። በቃ comment ማለት ማብራሪያ ማለት ነው። እየሰጡ ነው ያሉት ወይ እንዲህ መሆን አለበት እንዲህ መሆን አለበት፣ ግን አልተፈቀደላቸውም። እነሱ አልተፈቀደላቸው የራሳቸው ናቸው። ትክክልም ሊሆኑ ላይሆኑም ይችላሉ። ይሄኛው ግን ጥናት ላይ የተመሰረተ ነው። ጥናት ላይ መሰረተው እንትን ነው። በዘመናችንም ሙፈሲሮች ሊኖሩ ይችላሉ ራሱ ማለት ነው። አንቺም አሁን ኢንሻላህ ሰልመሽ ምን ብለሽ በጣም በጣም ጎበዝ ከሆንሽ እናንተን ካልሽ የእውቀት ባለቤቶች ከሆኑ ደግሞ እንደዛ ነው። አላህ በቁርአን ውስጥም በሱረት ሷድ ምዕራፍ 38 ላይ እንደዛ ነው። ይህ ብሩክ መጽሐፍ ወደ እናንተ ያወረድነው የአእምሮ ባለቤቶች እንዲገሰጹበትና እንዲያስተነትኑት አወረድነው ነው የሚለው። የአእምሮ ባለቤቶች እንዲያስተነትኑት አወረድነው ነው የሚለው። ስለዚህ የአእምሮ ባለቤቶች እንዲያስተነትኑት ይላል። ማስተንተን እንዲችሉ ከዛ በኋላ ማስተንተን ከቻሉ ከዛ ወደ መተንተኑ ደግሞ መግባት አያቅታቸውም። ጥናት ይፈልጋል ማለት ነው። የአእምሮ ባለቤቶች እያለ አንቀጾችን ምን እንዲሉ እንዲያስተነትኑ ይላል። ከዛ አንጻር ማብራሪያው more understand deep የሆነ understanding ይኖርሻል ማለት ነው። Deep የሆነ understanding ይኖርሻል ማለት ነው። የተበለጠ እውቀት ይኖርሻል ማለት ነው። ግን ተፍሲር አልተቀበልሽም ተብሎ ከእስልምና የሚያስወጣሽ ነገር አይኖርም። አንድ ሰው ተፍሲር አልተቀበለም፣ ምክንያቱም ሙፈሲሮቹ ራሳቸው ሁለት አይነት አፈሳሰር ሊፈስሩ ይችላሉ። ከእውቀት አንጻር አንዳንዴ እንዲህ አይነት ነገር ልታገኝ ትችያለሽ። More effective ነው የሚለውን ነገር አንቺ ልትቀበይ ትችያለሽ ማለት ነው። አሁን ለምሳሌ መዛሀብ የሚባል ነገር ሰምተሻል? መዛሀብ የሚባሉ አሉ እኛ ጋር ራሱ ኢማም ሐነፊ፣ ሻፊ ምናምን የሚባሉ አሉ። ወደ አራት መዛቦች አሉ። ስምንት ነበሩ፣ አራቱ ከስመው አራት ቀርተዋል ማለት ነው። እና በቁርአን ላይ አሁን ለምሳሌ ከሴቶች ጋር ብትነካኩ ታጠቡ የሚለውን ብትነካኩ የሚለውን አንደኛው መዛሀብ ሲፈታው ምናለ መነካካት ማለት sexual touching ነው ብሎ ተራክቦ ማድረግ ነው ብሎ ይላል። ማስረጃ ሲለው ደግሞ የመርየምን ያመጣል። ልጅ ጸንሳለች ሲላት መልአኩ ወንድ ሳይነካኝ እንዴት ይሆናል አለች መርየም። ሳይነካኝ ስትል አሁን ተራክቦ ሳያደርገኝ ነው። Physical touching ነው የሚያሳየው። ማን ነው sexual touching ን ያሳያል። ሌላ ቦታ ላይ ደግሞ ቁርአን በቂርጣስ ላይ ብናወርደውና ከሃዲዎች በእጃቸው ነክተው ይህ ድግምት እንጂ ሌላ አይደለም ባሉ ጊዜ ባሉ ነበር ይላል። መንካት የሚለውን physical touching ነው የሚያሳየው። ሌላኛው መዝሀብ ደግሞ አይ መንካት ማለት physical touching ነው ብሎ ያሉ አሉ። ሁለቱም ጤናማ ነው፣ ምንም እንትን የለውም። እንዲህ አይነት ነገር ሊያጋጥምሽ ይችላል ማለት ነው። ከዛ በኋላ አራቱ መዝሀቦቻችን በምንድን ነው እንደ ላም ማለት ነው። ላም ስንት ጡት አላት ሊዱ?
ላም አንድ ነው አይደል?
ኧረ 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 ወተት አልጠጣሽም ማለት ነው።
እንዴት እንዴ?
ጡት አላት ወይ ላም? ወይኔ ወይኔ፣ ኧረ አስፈላሽ ሊዱ። ጡት አላት ወይ ላም አለችኝ። በሬ እኮ አላልኩሽም። ኧረ ተይ፣ ኧረ ተይ አታስበይኝ።
አራት ስድስት እኔ አላቅም አላቅም። አይ
አራት ጡት ነው ያላት። ከዛ በኋላ ጥጃው መርጦ ይጠባል የሚፈልገውን ነገር። በእኛም በሙስሊሙ ኡማ ውስጥ አራት መዛቦች አሉ። ከአራቱ መዛቦች ውስጥ የፈለገውን ነገር ነቅል ማድረግ ይችላል ማለት ነው። መውሰድ ይችላል፣ መጥባት ይችላል ማለት ነው። ነቅል ያደርጋል ማለት ነው። ከአንዱ ችግር የለውም። አንደኛው ለምን ከዛ ወሰድክ የኢማም ሻፊን እንትን መዛብ ለምን እንትን አልክ፣ የዚህኛው መዛብ ሀንበሊን ለምን አደረክ ምናምን የሚባል ነገር የለም። እንዲህ ነገር አሉ። አራቱ አይማዎቻችን ወይም ደግሞ ኢማሞቻችን በዚህ መልክ ነው የምናከብራቸው የምንወዳቸው ማለት ነው። እንደዚህ አይነት ነገር አለ። በጣም ጮማ ጮማ የሆነ ጥያቄ ነው የምትጠይቂው። ወደድኩት ጥያቄው ማለት ነው እ?
Okay እሺ። አይ thank you። እኔ ሀዲስ አልቀበ ማለት አላምንበትም ነበር እና አላነብም ነበር እና እሺ በቃ።
አዎ እንደዛ ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ እንደዛ ነው የሚናገረው። በአንተ ላይ መጽሐፍና ጥበብን አወረደን ነው የሚለው። መጽሐፍ የተባለው ቁርአን ነው። ጥበብ የተባለው ደግሞ ሀዲስ ነው። አንድ ያዥልኝ። ሱረቱ ኒሳ ምዕራፍ 4 ቁጥር 58 ላይም እንደዛ ነው የሚናገረው። የሚያጨቃጭቃችሁ ነገር ሲኖር በአላህና በመጨረሻው ቀን የምታምኑ ከሆነ ወደ አላህ እና ወደ መልእክተኛው መልሱት ይላል። ወደ አላህ ማለት ወደ ቁርአን ማለት ነው። ወደ መልእክተኛው ማለት ወደ ሀዲስ ነው። አንድ ቦታ ላይ መልእክተኛው የሰጣችሁን ነገር ተቀበሉ፣ የከለከላችሁን ነገር ተከልከሉ ይላል። ስለዚህ ዝርዝር ነገር ነው። አላህ አምስት ወቅት ሰላት በቁርአን ውስጥ ነግሮናል። ሰላቱል ፈጅር ይላል፣ ዝሁር ይላል፣ አስር ይላል፣ መግሪብ ይላል፣ ኢሻ ይላል። ነገር ግን በአንዱ እንትን ውስጥ ስንት ረካቶች አሉት፣ ስንት ሩኩ አሉ ምናምን የሚለውን ነገር አልተዘረዘረም ቁርአን ላይ። ያንን የምታገኘው ሀዲስ ላይ ነው። ሰላተ ፈጅር ሁለት ረካ አለው። ከዛ በኋላ ዙሁርና አስር እና እንደገና ደግሞ ሰላተ ኢሻ አራት እንትኖች አሉት። ከዛ በኋላ ደግሞ መግሪብ ሶስት አለው የሚለውን ነገር የምታገኘው ዝርዝሩን የት ነው? Specification ኑ የምታገኘው ሀዲስ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ነው የምታገኘው። በዚህ መልክ ነው ዲናችን የተቀመጠው ማለት ነው።
እሺ አመሰግናለሁ።
ምንም ችግር የለም።
ሻሃዳ ልትይ ነበር የመጣሽው አሉ። እውነት ነው?
አይ አይደለም።
እሺ።
እሺ በቃ አመሰግናለሁ። አንብቤ ጥያቄ ካለኝ ከኢብሮ የሚያልፍ ከሆነ መጥቼ እጠይቃለሁ።
ችግር የለውም። ሁሉም ጋር ብትሄጂ ያው ነው እንዳልኩሽ ነው። እንደ ወተቱም ልታዩ ትችያለሽ። እዚህ መዛብ ባንኖርም ከአንድ ምንጭ ነው ራሱ ማለት ነው።
እሺ መልካም ቀን። እታች ነኝ፣ አዳምጣለሁ።
እሺ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙስሊም ነሽ እንዴ?
አዎ ነኝ።
Okay ቲ ትግባ እኮ ሲሉ
ሆኛለሁ።
ምን አልሽኝ?
ሰለምቴ ነኝ።
Okay ማሻአላህ ማሻአላህ፣ ደስ ይላል። እንኳን እህታችን ሆንሽ።
አመሰግናለሁ። እኔ ያው ገና እንትን ስለሆንኩኝ ብዙ እንትን ማላቃቸው ነገሮች ስላሉ እነሱን ልጠይቅ።
ጠይቂ።
እሺ አንደኛ እንዲህ አሁን like በፕሮቴስታንት ምናምን ማለት ነው እንደዚህ አሁን ጌታ ተናገረኝ፣ ጌታ እንዲህ ብሎኝ ምናምን እየተባለ ይወራል እና እኔ እንትን አድርጌውን practice አድርጌው አውቃለሁ ስልህ እንደዚህ የሆነ ነገር እንዲህ እንዲህ ተብሎ ነበር ተብሎ ያ ነገር ሆኖ ምናምን አይቼ አውቃለሁ። እና እንዴት ነው አንደኛ ሙስሊሙ እስልምና ላይ እንደሱ አይነት ነገሮች እንዴት ነው like አላህ እንደዛ እንትን ማለት ይችላል ወይ ነው አንደኛው ጥያቄ። ከዛ ደግሞ
አንደኛው ምን ማለት ይችላል?
አላህ እንደዛ ማለት እሱን ነገር አሁን ለምሳሌ እንዴት ላስረዳ? እኔ አሁን ይሄ ጌታ ተናገረኝ ምናምን የሚባለው ነገር አለ አይደለ? እሱ ነገር እንደዛ ተብሎ እንዲህ ተናገረ ተብሎ እንደዛ ሆኖ አይቼ አውቃለሁ።
ፕሮቴስታንት ጋር
ምን ያህል ልክ አዎ። እና እሱ ነገር ምን ያህል እንትን ነው ልክ ነው። ከዛ ስለ አላህ በአላህ ዘንድ እንዴት ነው እሱ እንትን የሚለው? እንደዛ እስልምና ላይ እንደዛ አይነት ነገር አለ ወይ? Like እንዲህ የሚናገረው እንደዚህ የሚናገር ነገር አለ ወይ? Like ቀጥታ አንተ ባይናገርህም እንደዚህ
አይ የሉም፣ እንደዛ አይነት ሰዎች የሉም። አይ የሉም፣ እንደዛ አይነት ነገሮች የሉም። እኛ ሁለት ከአላህ ጋር ያለን communication ሁለት ነገሮች ነው አይደለ? አንደኛው ለምሳሌ እኔና አንቺ እያወራን ነው ያለሁት። አንቺ አወራሽ፣ አዳመጥኩሽ። እኔም ደግሞ በተራዬ እያወራሁሽ ነው፣ እያዳመጥሽኝ ያለሽ። ይሄ ምን ይባላል? Communication ይባላል ማለት ነው። እኛ አላህን contact የምናደርገው በዱዓ ነው፣ በጸሎት ነው። በዱዓ በልመና በተማጽኖ ነው የምናገኘው contact የምናደርገው እኛ የምናወራው ማለት ነው። አላህ እኛን የሚያወራን ደግሞ በቁርአን ነው። ቁርአን ስንቀራ ነው። ቁርአን ላይ እንዳለ እንትን ይላል። በሱረቱ አንቢያ ምዕራፍ 21 ላይ ክብራችሁ ያለበት ወይም የሚያስታውሳችሁ መጽሐፍ ወደ እናንተ አወረድን አትገሰጹምን ይላል። ስለዚህ ስለ እኔ ነው የሚያወራው ቁርአን ማለት ነው። ስለ ወሂድ እያወራ ነው ያለው። የኔ ክብር እዛ ውስጥ ነው ያለው። ስለዚህ ቁርአን ላይ ያለው ነገር በአጠቃላይ እየተናገረ ያለው ነገር የአላህ ንግግር ነው። አላህ ለእኔ የሚናገረው ነገር ነው። አላህ እኔ የሚናገረው በቁርአን ነው። እኔ ደግሞ አላህን ደግሞ ማናገረው በዱዓ ነው ማለት ነው። ይሄ ነው ያለው። ስለ ነቢያቶች ካልሽ ካላይቀር ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 2 እና 3 ላይ ምን ይላል መሰለሽ? የሰው ልጆች ትንቢት በሚናገሩ በነቢያት ላይ ትንቢት ተናገር፣ ከገዛ ልባቸው ትንቢት የሚናገሩት የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ሳያዩ የገዛ መንፈሳቸው ለሚከተሉ ለሰነፎች ነቢያት ወዮላቸው ይላል። ነቢያት በምድረ በዳ እንደሚኖሩ ቀበሮች ናቸዋል እያለ ይናገራል። እና ሳልካቸው ሳይልካቸው ይላል እዛው ላይ ቁጥር 6 እግዚአብሔር ሳይልካቸው እግዚአብሔር እንዲህ ይላል እያሉ ከንቱ ነገርና ውሸትን ሟርተኝነትን አይተዋል። ቃሉ ይጠና ዘንድ ተስፋ አድርገዋል አለ። ትንቢት ነው ይሄ እንግዲህ ማለት ነው። እንደዛ ነገር ነው። አንድ ነቢይ ተነስቶ ትንቢት ተናግሮ ትንቢቱ ሲፈጸም ብታየው፣ ነገር ግን በትምህርቱ ፈትሸው ነው ተብሎ የተባለው። ኦሪት ዘዳግም ምዕራፍ 13 ላይ በመካከላችሁ ቁጥር 1 ላይ በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ምልክትን ታምራትን ቢሰጥ አለ እንደነገረ ምልክቱ ታምራቱ ቢፈጸም አለ እርሱም ሄደ የማታውቋቸው ሌሎች አማልክት እንከተል እናምልክ ቢል እንዳሰማው ይላል። ጭራሹኑ ግደለው ነው የሚለው። አንድ ነቢይ ነቢይ ሆኖ መጥቶ የሆነ ነገር ተናግሮ የተናገረው ሲፈጸም ብታይ አሃ ከአምላክ ነው ምናምን አይደለም የምትዩ፣ ያስተማረው ትምህርት እውነት ነው ወይስ ውሸት ነው የሚለው ነገር መፈተሽ አለበት ነው የሚለው። ምን ላይ ነው የሚለው? ዘዳግም 13 ላይ ማለት ነው። ኢየሱስ ማቴዎስ ወንጌል ምዕራፍ 7 ላይ የሚናገረው አንድ ቁም ነገር አለ። ማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 13 ላይ እንዲህ የሚለው ነገር አለ። ቁጥር 15 ላይ ይቅርታ፣ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለ። በግ ማለት ተከታይ ነው፣ የእረኛው የሚከተል። በግ የሚባለው ተከታዩ አማኙን ነው የሚያመለክተው። እረኛ ደግሞ ባለቤቱን ነው፣ የምትከተዩን ነው፣ ኢየሱስን ያመለክታል። በግ ይመስላሉ አለ። የበግ ለምድ ለብሰው፣ ለምድ ማለት ከላይ ያለ ነው የምትለብሺው፣ እንደ ቁርበት ነገር ነው ከላይ ብቻ፣ ግን በውስጣቸው ግን ነጣቂ ተኩላዎች ናቸው አለ። ከዛ በኋላ ምን አለ? እነሱ ቁጥር 22 ላይ ነው። በዚያ ቀን አለ ሲመጣ ማለት ነው፣ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ታምራትን አላደረግንም? ይሉኛል አለ። የዛን ጊዜ እኔ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ አለ። በማን ፊት ነው የሚመሰክረው? በአብ ፊት ይመሰክርበታል። በመላእክት ፊት ይመሰክርበታል። ምን ብሎ ይመሰክርበታል? ማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ ስለዚህ እኔ በሰው ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርበታለሁ አለ። ኢየሱስ እኔ አላውቀውም፣ እንደዚህ አይነት ትምህርት አላስተማርኩም፣ አጭበርባሪ ነው ምናምን ብሎ ይመሰክራል። እነሱ ግን የኢየሱስ ተከታይ ነን ብለው ያስባሉ። በስምህ ትንቢትን እኮ ተናግረን ነበረ ምናምን ሲሉት እኔ አላቃችሁም ነው የሚላቸው፣ አላወቅኳችሁም፣ እናንተ አመፀኞች ናችሁ ሲጀመር እኔ አላቃችሁም ነው የሚላቸው። ስለዚህ ትንቢት መናገር፣ ታምራት ማድረግ፣ እንደና ደግሞ አጋንንትን ማውጣት፣ ያ በስምህ አጋንንትን አላወጣንም ይሉኛል አለ። አጋንንትን ያወጣሉ፣ ታምራትን ያደርጋሉ፣ ትንቢቱን ላይ ሊናገሩ ይችላሉ። ነገር ግን የሚያስቸግረው ነገር የሚያሳዝነው ነገር ግን ከአምላክ አልነበሩም። ስለዚህ ፕሮቴስታንት ጋር ሄደሽ ዘለሰኛ ሚሽነሪዎች መጥተው እዩ ጩፋ ሄዶ አሁን እንትና ምናምን ነገር ከሌ ማን ደበሊት እንዴት ነሽ ምናምን ነገር እንደዚህ እንደዚህ አለ እንደዚህ እንደዚህ ያጋጥምሻል ብሎ ቢናገርና ቢፈጸም አያስደንቅም ማለት ነው። ለምንድን ነው? እንደ Bible ኡ ከሆነ ማለት ነው። አላቃችሁም ከሚላቸው ሰዎች ሊሆን ይችላል። በምን ይታወቃል ሲባል በትምህርቱ መፈተሽ አለበት ራሱ ማለት ነው። በእኛ በኢስላም ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍና የሚላክ መልእክተኛ የለም። በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ እንደዛ ነው። ሙሐመድ ከወንዶች ልጆቻችሁ መካከል የማንም አባት አይደለም፣ የአላህ መልእክተኛና የነቢያት መደምደሚያ ነው ተብሎ ነው የተባለው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢማም ትርሚዚ ዘግበውታል። ምንድን ነው የሚሉት? ከኔ በኋላ ነብይም መልእክተኛም አይመጣም። መልእክተኛነት ነብይነት ከኔ በኋላ ተዘግቷል። ከኔ በኋላ ነብይ ነኝ ብሎ መልእክተኛ ነኝ ብሎ ቢመጣ እሱ ምንድን ነው ብለዋል? ደጃሎች ናቸው ብለዋል። ደጃል ማለት አጨርባሪ ማለት ነው። ደጃል ማለት ሲተረጎም ማለት መሲሁል ደጃል ማለት ሐሰተኛው መሲህ ዋናው አለ፣ ትልቁ አለ የሚመጣው ወደፊት። ከዛ በፊት ግን በእኔ ኡማ ውስጥ እኔ ነብይ ነኝ እኔ መልእክተኛ ነኝ ብሎ የሚመጡ ሰዎች አሉ ብሎ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከኔ በኋላ ምን አይልም ነብይም መልእክተኛም አይመጣም ብለውናል። ስለዚህ አሁን አንድ ሰው ተነስቶ ነብይ ነኝ እንዲህ አቅልሃለሁ ምናምን ነገር አዋቂ ነኝ ምናምን ነገር ብሎ ካለ አጭበርባሪ ነው በእኛ በኢስላም። በቃ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ናቸው። እኛ የምንመራው ቁርአንና ሐዲስ ላይ ብቻ ነው። ይህን ይመስላል።
እሺ፣ thank you። ልቀጥል? ሌላም አለ።
ትቀጥያለሽ፣ ችግር የለውም። ቀጥይ።
ሌላኛው ደግሞ ቆይ አንዴ ጠፋብኝ።
ችግር የለውም አስታውሹ።
እሺ እንትን መጣልኝ አሁን። እሺ እንትን አጋንንት ምናምን ሰው በአጋንንት ሲያዝ በጸሎት ምናምን ይወጣ የለ በክርስትና ምናምን ማለት ነው። So የሆነ ማለት ይወጣል አይደል?
ሰው ቢታመም
በቃ ይወጣል እና እሱ ነገር like የአላህ እጅ ከሌለበት ማለት ነው እንዴት ነው የሚወጣላቸው እነሱ?
እኮ ይወጣል እኮ። ተአምር እኮ ማድረግ እኮ የአንተ እንትን አይደለም። አጋንንትም አውጥተው አላቃችሁም ይላቸዋል። ስለዚህ አላቃችሁም ያላቸው ነገር ምንድነው? ሊያደርጉ ይችላሉ። አማኝ ያልሆነም ሰው ሊያደርግ ይችላል ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ እንደዛ ነው የሚለው። ሐሰተኞች ነቢያትና ሐሰተኞች ክርስቶሳውያን ይነሳሉ፣ የተመረጡትን እንኳን እስኪያሳስቱ ድረስ ታላላቅ ታምራትን ያደርጋሉ ይላል። አንድ ያጅልኝ ዘዳግም ምዕራፍ 13 ላይ ቅድም ያነበብኩሽ ጥቅስ ላይ አንድ ነቢይ ተነስቶ ታምራትን ሲያደርግ ብታየው፣ ታምሩ ሲፈጸም ብታየው፣ ነገር ግን ሌሎች አማልክትን እናምልክ ብሎ ቢያስተምር እንዳትሰማው ነው የሚለው። ሊያደርገው ላይ ይችላል ማለት ነው። ራዕየ ዮሐንስ ምዕራፍ 13 ላይም እንደዛ ነው የሚናገረው። ሊያደርጉት ይችላሉ። ራሱ የመጨረሻው ዘመን ላይ የሚመጣው Antichrist 666 የሚባል አለ። ራዕየ ዮሐንስ ምዕራፍ 13 ላይ ምንድን ነው የሚያደርገው? እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክትን ያደርጋል ይላል። ራዕይ 13 13 ላይ፣ ራዕየ ዮሐንስ ምዕራፍ 13 ቁጥር 13 ላይ እሳት እንኳን ከሰማይ ወደ ምድር በሰፊት እስኪያወርድ ድረስ ታላላቅ ታምራቶችን ያደርጋል አለ። ስለዚህ ታምር ማድረግ ምንም እንትን የሚለው ነገር የለም። አጋንንትን ማውጣት ሊሆን ይችላል፣ የተለያየ ነገር መሆን ይችላል። ሁለተኛ ተሰሎንቄ ምዕራፍ 2 ላይም ጳውሎስ በሚናገርበት ሰዓት ላይ ምንድን ነው የሚለው? ቁጥር 10 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ይድኑ ዘንድ የእውነት ፍቅርን ስላልተቀበሉ ለሚጠፉት አለ፣ መጨረሻ ዘመን ለሚመጡት የእርሱ መምጣት በተአምራትና በምልክቶች በሐሰተኞች ድንቆችም በአመፅም መታለል እንደ ሰይጣን አሰራር ነው አለ። የሰይጣን አሰራር ነው አለ። ስለዚህ ሙት ማስነሳትም ሁላ ሊያደርጉ ይችላሉ። ብራህማኒስቶች እኮ ሙት ያስነሳሉ። ህንድ ብትሄጂ ብራህማኒስቶች የሚባሉ የሂንዱ አንድ branch አለ፣ ብራህማኒስት የሚባል፣ ሙት ያስነሳሉ። በአሁን ሰዓት ብትሄጂ የሞተ ሰው ሊያስነሱ ላይ ይችላሉ። እንዴት ነው ምናምን ያላህ እጅ የለበትም ወይ ልትይ ትችያለሽ፣ ግን አይደለም። ይሄ እንትን ነው ራሱ ማለት ነው። ከተለያየ ነገር ጋር የተያዘ ሙት አስነሱ ተብለው ሊባሉ ላይ ይችላሉ። እዛ ጋር ማለት ብራህማኒስቶችም ሲያደርጉት ነበር። ግን አሁን ብራህማኒስቶች እንደዛ ማድረጉ ማለት እውነተኛ ትክክል ናቸው ማለት አይደለም። ሙት አስነስተው ማለት ነው። እና ከዛ አንጻር ብታዩም ጥሩ ነው ለማለት ፈልጌ ነው። እና እንደዛ ነው ራሱ። ሴጣን ሴጣንን ሊያወጣ ይችላል። ሴጣን ሴጣንን የሚያወጣ ከሆነ መንግስቱ ተለያየ አለ ኢየሱስ። ስለዚህ መንግስቱ ከተለያየ almost ሴጣን ሴጣንን ሊያወጣው ይችላል ማለት ነው። በሴጣን አሰራር ሊያደርጉት ይችላሉ ነው point ኡ። እኛ ጋር አሁን ሩቃ የሚባል አለ። ሰምተሻል? ሩቅያ።
እኔ እንጃ አላውቅም።
ሩቅያ የሚባል ነገር አለ ራሱ። ግን ያንን ለእኛ ለሙስሊሞች ለምናምንበት ነው እንጂ ወይ ደግሞ እንደገና ደግሞ ለታመመ ሰው ነው እንጂ ያንን ታሞ አሁን የሆነች ልጅ ተፈወሰች የሆነ ሰዓት ላይ እና ሻሃዳ ሊያዝ አለችኝ እኔን። ከዛ በኋላ ሻሃዳ መያዝ የለብሽም አልኳት። ለምን ስትለኝ ለምንድን ነው ሻሃዳ ያዝ? ስለፈወሰኝ ነው፣ አላህ ስለፈወሰኝ በቃ ትክክል ነው ማለት ነው አለች። አይ በዛ አይመዘንም በእኛ ራሱ ማለት ነው። አላህ ነው የሚፈውሰው። አዎ በሱረቱ ሹራ ምዕራፍ 26 ቁጥር 80 ላይ በታመምኩ ጊዜ እሱ ያሽረኛል አለ። ያሽረኛል ሸፈ ነው ራሱ ግሱ ማለት ነው። የሽፊኒ ነው የሚለው እሱ ራሱ ኢብራሂም ራሱ ማለት እውነት ነው እንዳለ እናምናለን። በቁርአን ሰዎች እንደሚፈወሱ እናውቃለን። አዎ አምላካችን አላህ ፈዋሽ ነው። ቁርአንን መፈወሻ አድርጎ እንዳወረደውም ይናገራል። ሱረት ዩኑስ ምዕራፍ 10 ቁጥር 57 ላይ እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቱ ውስጥ ላለው በሽታ መድኃኒት ለምዕመናን ብርሃንና እዝነት በእርግጥ መጣላችኋል፣ መድኃኒት መጣላችሁ ይላል። በሱረት ፉሲላትም ምዕራፍ 41 ቁጥር 44 ላይ እንደዛ ነው የሚናገረው ራሱ ለነዛ ላመኑት መመሪያና መፈወሻ ነው ይላል። ማንን መፈወሻ ነው የሚለው? ቁርአንን መፈወሻ ነው እያለ ይናገራል። እና ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሱነን ኢብኑ ማጃ ላይ እንደዛ ነው የሚሉት። ነብዩም ከመጥፎ ዓይን ሩቃ እንድትቀራ ያዙ ነበር ይላል። ሩቅያ ማለት ነው፣ ሩቃ ማለት ነው ራሱ እንደዛ ነው ራሱ በአላህ ላይ ተመክቶ ከዛ በኋላ ያድርግ ነው የተባለው ራሱ ተወኩል አድርጎ ማለት ነው። ሱነን ኢብኑ ማጃ ላይም ታገኘዋለሽ። ረሱል ያዙ ነበር ራሱ ማለት ሩቃ ይደረግ ነበር ማለት ነው። እና ከዛ አንጻር ፈውስ እኛ ጋርም አለ ነው፣ ፈውስ አለ። ግን ያንን ፈውስ የምናደርገበት አያቱል ሩቅያ የሚባሉ አሉ። የፈውስ አንቀጾች ተብለው የፈውስ ምዕራፎች የሚባሉ አሉ። እነሱን ይደረጋል ማለት ነው። የሩቃ አንቀጽ የሚባሉ አሉ። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ አያቱል ኩርሲ 7 ጊዜ ወይም 11 ጊዜ፣ አንድ ጊዜ አሊያም 41 ጊዜ እንትን ይላል። ሱረቱ ኢኽላስ 3 ጊዜ፣ ሱረቱል ፈለቅ 3 ጊዜ፣ ሱረቱ ናስ 3 ጊዜ እየተባለም ይባላል። ራሱ ሱረቱ ፋቲሃ አንድ ጊዜ እየተባለ የሚባል ነገር አለ። አያቱል ሩቅያዎች የሚባሉ አሉ። አሁን ይህንን ብትሞክሪው አላህ ደግሞ ሊፈትንሽ ወይ ደግሞ ሰብርን እንድትሰብሪ ለማድረግም ዝም ሊልሽ ይችላል። ወዲያው ላይመጣም ይችላል። ያንን ነገር ትዕግስት ይፈልጋል። ግን አብዛኛውን practical evidence ኦች ናቸው እነዚህ። ግን እንደዛ ሆኖም ግን አንድ ሰው ይህንን ነገር በዚህ የተነሳ ሰው እንዲሰልም አንፈልግም። እኛ በእውቀት ነው እንዲሰልም የምንፈልገው። ከነዛ በምን ተሻለ? እንደዛ ከሆነ
እሺ። እና አንድ የመጨረሻ ጥያቄ ልጠይቅ። ስለ አይሁዶች መጠየቅ እችላለሁ?
ትችያለሽ።
እሺ፣ አይሁዶች ይመጣል ብለው የሚጠብቁት ነብይ ማን ነው?
መሲሁ ደጃል ነው። በእኛ መሲሁ አይሁዶች የሚጠብቁት የነበረው መሲህ አለ ብሉይ ኪዳን ላይ። ያ መሲህ ኢየሱስ ነው ብለን እኛ ሙስሊሞች እናምናለን። አልመሲህ ኢሳ ይላል 11 ቦታ ላይ አላህ ኢየሱስን አልመሲህ ነው ብሎ ነግረውናል። ስለዚህ አልመሲህ ነው ብለን እናምናለን፣ መሲሁ ነው ብለን እናምናለን እኛ ሙስሊሞቹ። ክርስቲያኖችም ደግሞ ኢየሱስ መሲህ ነው ብሎ ተቀብለው ግን ደረጃውን ከፍ አደረጉት። ቀለል ያለ ጥያቄ ስጠይቂያቸው አምላክ ይቀባል ወይስ አይቀባም በያቸው። አምላክ ቀቢ እንጂ ተቀቢ አይደለም። መሲህ ማለት የተቀባ ማለት ነው። ኢየሱስ ግን መሲህ ነው። ኢየሱስ ክርስቶስ የሚል ነገር Bible ላይ ብዙ ቦታ አለ። ኢየሱስ መሲህ ነው የሚል ነገር ብዙ ቦታ አለ። ኢየሱስ መሲህ ነው ወይስ አይደለም ብለሽ ጠይቂያቸው መሲህ ነው አይደለም ካሉ አምላክ መሲህ ነው ወይስ አይደለም? አምላክ መሲህ አይደለም። ስለዚህ እግዚአብሔር አምላክ ነው የሚለው እንጂ እግዚአብሔር መሲህ የሚል ነገር Bible ላይ አለ። እግዚአብሔር አምላክ ኢየሱስ ክርስቶስ የሚል ነገር አለ። ኢየሱስን የላከው እግዚአብሔር አምላክ ነው። ኢየሱስ ደግሞ መሲህ ነው። ኢየሱስ ክርስቶስ የሚለው እነዛ ነው። የአምላክ መሲህ ነው። የአምላክ ክርስቶስ ነው። የአምላክ ክርስቶስ ነው። ክርስቶስ የአምላክ ነው ነው የሚለው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ማለት ነው። ስለዚህ አይሁዶች ያ ነበር የሚጠብቁት የነበረው። ኢየሱስ ሲመጣ ግን አላሟላም፣ ትንቢቱን አላሟላም ብለው reject አደረጉት። አንደኛ ኢሳይያስ 7:14 ላይ ስሙ አማኑኤል ብላ ትጠራዋለች አለ። ማርያም ኢየሱስን አማኑኤል ብላ ሳይሆን ኢየሱስ ብላ ነው የጠራችው። ከያዕቆብ ኮከብ ይወጣል የእስራኤልን በትሮች ይመታል ይላል ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ። ኢየሱስ ግን እንደዛ አላደረገም። መዝሙረ ዳዊት ምዕራፍ 45 ቁጥር 4 ላይ ሰይፉን በወገቡ ይታጠቃል መሲሁ ሲመጣ ይላል። ኢየሱስ ግን ሰይፉን በወገቡ አልታጠቀም። ሰይፍን የሚያነሱ በሰይፍ ይጠፋሉና ሰይፍን ወደ ሰገባ መለስ ነው ያለው። ኢሳይያስ ምዕራፍ 40 ቁጥር 4 ላይ እሱ ሲመጣ የአምላክ ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያያል፣ ተራራና ኮረብታ ዝቅ ይላል፣ ስርጓጎጥና ሸለቆ ቀጥ ይላል አለ። ለማየት ዝርግ ይሆናል፣ flat ይሆናል ብለው ይጠብቁ ነበር። ኢየሱስ ሲመጣ እንደዛ አልሆነም። ራሱ ኢየሱስ ሲመጣ መዝሙረ ዳዊት ምዕራፍ 131 ቁጥር 10 ላይ በዳዊት ዙፋን ላይ ይቀመጣል ይላል። ኢየሱስ ሲመጣ እንኳን በዙፋኑ ላይ ሊቀመጥ ይቅርና ለቀበሮች ጉድጓድ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ራሱን የሚያስጠጋበት ነገር የለም አለ። መሲሁ ከመምጣቱ በፊት ለመሲሁ መንገድ የሚጠርገውና የሚያዘጋጀው ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ኤልያስ ነው። ኤልያስ ግን አልመጣም። የመጣው መጥምቁ ዮሐንስ ነው። እነዚህ ነገሮች ምክንያት ወደ 11 ወደ 12 ምክንያት አደረጉና አይ ይሄ አጭበርባሪ ነው አሉ። ማርያም ለዮሴፍ ታያለ ሳታቅ ከሌላ የሮማ ወታደር አለ አንድ ሰው አለ ከእሱ ጋር ማግጣ የወለደችው ልጅ ነው፣ የዝሙት ልጅ ነው ብሎ ነው የሚያስቡት እነሱ አይሁዶች still now ድረስ ማለት ነው። ከዛ በኋላ ማንን ይጠብቃሉ? መሲህ ይመጣል፣ ወደፊት ነው የሚመጣ። የኛው አይደለም ትክክለኛ መሲህ፣ ወደፊት የኛ መሲህ ወደፊት ይመጣል ብለው እየጠበቁት ነው ያሉት። መጨረሻ ላይ ማን ሆኖ ይቀበሉታል? ማን መጥቶ ይሸውዳቸዋል? ታውቂያለሽ? መሲሁ ደጃል የሚባለው መጥቶ ይቀበላቸዋል ማለት ነው። መጥቶ ሲመጣ ይቀበሉታል። የእነሱ መሲህ ይሆናል። መሲሁ ደጃል ወይም antichrist ኡ ማለት ነው። ሐሳዊ መሲህ የሚባለው እሱ መጥቶ መጨረሻ ላይ መሲያችሁ ነው ሲላቸው እሰይ ምናምን ይሉታል። ሶስተኛው ቤተ መቅደስ አሁን ሊገነባ አይደለ? ለእሱ ሲባል ቀይ ጊደር እኮ ምናምን ሊታረድ ነው አሁን አክሳ ላይ የነበረው ሶስተኛ ቤተ መቅደስ አሁን ይገነባል እየተባለ ነው። አሁን ጭቅጭቁ ያለው እሱ ላይ እኮ ነው ያለው ራሱ ማለት ነው። እና ሻም ከሚባል ቦታ ላይ ነው የሚወጣው እና ብዙዎች የሚከተሉት እሱ ነው። ሻም የሚባል ቦታ ላይ የሚወጣው ማለት ነው። ሻም የት ናት መሰላችሁ? ሶሪያ።
ይሄ አሁን ትንቢት ነው።
ሶሪያ አካባቢ ላይ።
አንተ አሁን እሱ ደጃል ተቀምጧል።
ከሀዲስ ላይ አዎ፣ ከኛ ከሀዲስ ላይ ከኛ መጽሐፍ ላይ ነው እየነገርኩሽ ያለሁት። ሻም ከምትባል ቦታ ይመጣና ዓለምን ይቆጣጠራል ማለት ነው። ዓለምን ይቆጣጠርና አሁን ቴክኖሎጂው ምናምን ምናምን ለሱ መንገድ እየጠረገለት ነው ያለው። ዓለም አንድ መንደር ትሆናለች፣ globalized ትሆንና ከዛ በኋላ እሱ እንትን ይላል። ምዕራባውያኖች ከእንደገና ያንሰራራሉ፣ የሮም መንግስት ከእንደገና ያንሰራራሉ ማለት ነው። ከዛ የሮም መንግስት ከመጣ በኋላ ራዕየ ዮሐንስ ላይም አለልሽ እሱ ነገር 666 የሚባለው እሱ ነው ራሱ ማለት ነው። Antichrist ኡ ይነሳል፣ ሐሰተኛው ነቢይ ይለዋል፣ ይነሳል። መጨረሻ ላይ ዓለምን ይገዛሉ ከእሱ ጋር። የሮም መንግስት ዓለምን ትገዛለች። ያው የምታያቸው ምዕራባውያኖች የሚገዙት እሱን ነው። Globalization የሚባለው system አለ። መጨረሻ ላይ ዓለምን ይገዛል ማለት ነው። መልካም ነገር ሁሉ እሱ ክፉ ነገር ሁሉ መልካም ነገር ነው ብሎ ይሰብካል። ክፉ ነገር በቀኝ እጁ ጀነትና ጀሃነም ይይዛል ማለት እሱ ነው። ግን የእሱ ጀነት ጀሃነም ነው፣ የእሱ ጀሃነም ጀነት ነው ብሎ ነው ረሱል ሰለላሁ ዐለይሂ ወሰለም ነገር። መጨረሻ ላይ እንትን ይልና መጨረሻ ላይ የደማስቆ ፊተኛው በር ላይ ሲደርስ ኢሳ ኢብኑ መርየም ዓለይሂ ሰላም ይነሳል ይመጣል ማለት ነው። ከመላእክት ጋር ታጅቦ በቀኝና በግራ መላእክት ሆኖት ይወጣል ማለት ነው። ከዛ የደማስቆ ፊተኛው በር ላይ ሲያገኘው ይገለዋል። ሉድ የምትባል ቦታ ላይ ይገለዋል።
ወይ ጉድ! እሺ እንትን So አላህ ደጃልን አላህ ነው የሚልከው አይደለም?
ይሄን ይመስላል። አይደለም፣ ይልከዋል የሚል ነገር የለም። ራሱ ነው የሚነሳው። ሰው እኮ ነው።
እኮ። እሺ ማን ምንድን ነው ማለት አልገባኝም።
ሰው እኮ ነው፣ የአደም ዘር ነው። ትንቢት እኮ ነው። አሁን ለምሳሌ አንድ ነገር አሁን ጎግ ማጎግ የሚባሉት እነማን ናቸው የሚልካቸው? ጎግ ማጎግ የጁጅ መእጁጅ የሚባሉት ይመጣሉ ወደፊት አይደል? ግድባቸው አለ ሕዝቅኤል 38 ላይ እና ሱረቱ ካህፍ ምዕራፍ 18 ላይ አለልሽ ቁጥር 96 ላይ እኛ ጋር ዙልቀርነይን የሚባለው ነገር ገድቦባቸው ምናምን እንደሆነ ይናገራል። ሱረቱ ሀጅ ምዕራፍ 22 ላይም አሉ፣ ስለ እነሱ ይናገራል። የጌታዬ ቀጠሮ በደረሰ ጊዜ እንደሚመጡ ግድቡ ይፈርስና አላህ ነው ያንን ግድብ እንዲሰራ ያደረገው እንትናን ማለት ነው። የዙልቀርነይን ያው ቂሮስ የሚባለው የፋርስ ንጉስ ነው የሚሉ አሉ። አንዳንዶቹ ደግሞ ታላቁ እስክንድር፣ ታላቁ እስክንድር መሆን አይችልም፣ አማኝ አልነበረም። የኛው ግን አማኝ ነበረ፣ አማኝ ነው ራሱ ዙልቀርነይን ማለት። ዙልቀርነይን ማለት ባለ ሁለት ቀንድ ማለት ሁለት መንግስት ነበረ፣ የሜዶና የፋርስ መንግስት ነበረ። ስለ ዙልቀርነይን ይጠይቀዋል ይላል። ስለ እርሱ ወሬ አንብብላ ከእርሱ ወሬ አንብብላቸው ብሎ ነው የሚጀምረው። ስለ ዙልቀርነይን የጠየቁት እነማን ናቸው? አይሁዶች ናቸው። ስለ ዙልቀርነይን የቱ ጋር ነው የሚያወራው? ዳንኤል 8:2 ላይ ነው የሚያወራው። ዙልቀርነይን የሚባለው የሜዶን ፋርስ ባለ ሁለት ቀንድ ያለው በግ እያለ ነው የሚናገረው። ሁለት ቀንድ ማለት ሁለት መንግስት ነው፣ ጥምር መንግስት ነው። ስለሱ ነው የሚያወራው ራሱ ማለት። ቀርን ማለት አንደኛ ዘመንን በሚል ይመጣል፣ ሁለተኛ ነገር ደግሞ ንግስናን በሚል ይመጣል፣ መንግስት በሚል ይመጣል። የተለያየ ነገር ነው። መለከት በሚል ይመጣል። የተለያየ ነገር አለ። ከዛ እሱ ይመጣል። ያ ተገድበዋል፣ አሁን ተገድበዋል። ከዛ ይመጣሉ ማለት ነው። አንድ ፕሮቴስታንትም እንደዚህ ጠየቀኝ ራሱ ጎግ ማጎግ የሚባሉት የት ናቸው ያሉት ብሎ ጠየቀኝ። በእናንተ መጽሐፍ አሉና ግድቡ ራሱ አይታይም፣ አላህ submerged አድርጎታል። ከዛ ግድቡ ሲከፈት ይመጣሉ ይወጣሉ አልኩት። ተረት ተረት ነው አለኝ። Okay ጥሩ፣ ምንም ችግር የለም። ጎግ ማጎግ የሚባሉ ህዝቦች እንደነበሩ ዘፍጥረት 10 ላይ ይናገራል አይደል ስለው አዎ አለኝ። አሁን የት ናቸው ያሉት አለ። አላቅም፣ ጠፍተዋል አለ። እሺ ጠፍተዋል። ሕዝቅኤል 38 ላይ ደግሞ ጎግ ማጎግ እንደሚመጡ ይናገራል ከሰሜን። የጠፉት ናቸው የሚመጡት ወይስ ሌላ ናቸው የሚመጡት ስለዋሉ አላቅም አለኝ። አያችሁ እኛ ጋር ሚስጥሩ አለ። ለምን ያው የት ገቡ ነው ጥያቄያችን። ዘፍጥረት 10 ላይ ጎግ ማጎግ የሚባሉ ህዝቦች ነበሩ። አዎ ነበሩ። ከዛ በኋላ ጎግ ማጎግ የሚባሉ ህዝቦች አሁን የሉም በዓለም ላይ። የት ነው የገቡት አይታወቅም። አላህ ግን በቁርአን ነግሮናል ይህንን ነገር ማለት ትንቢተ ሕዝቅኤል ምዕራፍ 38 ላይ ከሰሜን እንደሚመጡ ይናገራል። ቱርክ የሚለው ቃል እኮ እነሱ ናቸው አይደለ? ቱርክ እኮ የሚባሉ አሁን እኮ ያሉት እኮ እነዚህ ዲቃላዎቹ ናቸው። ይቅርታ ዲቃላ ማለት የተደቀሉ ናቸው ከምዕራባውያኖች ጋር እንጂ የመጀመሪያ እንትን ነው አይነ መጭማጫ የሚባሉት ናቸው። ሞንጎሎችም ምናምን ናቸው። ትክክለኛ ቱርክ ማለት ነው አናቶሊ የሚባሉት ከዛ ውስጥ ነው ሲተርፉ አይደለ? የተረከ የሚለው ቀረ ማለት ነው። ራሱ ቱርክ የተባሉት ከዛ አንጻር ነው። ከነዛ ጎግ ማጎግ የሚባለው እንትኑ ገበያ ሄደው ሲመለሱ እንትኑ ተዘጋ፣ ራሱ ግድቡ ሲዘጋባቸው የተረፉት ቱርክ ተባሉ። አይነ መጭማጫ ናቸው ራሱ ያሉት ማለት ነው። እና ግማሾቹ ወደ ሞንጎል ሄዱ። ሞንጎል ናቸው ራሱ አናቶሊ የሚባሉት ማለት ነው። አናቶሊያን የሚባሉት በታሪክ ውስጥ ይሄን ይመስላል።
እሺ፣ የቂያማ ቀን እንደ ክርስትናው አይታወቅም እስልምናም ላይ?
አዎ እንዳይታወቅ አላህ ብቻ ነው የሚያውቀው ሰዓቲቱን። ምልክቶቹ ናቸው የሚታዩት። ምልክቶቹ ሁለት አይነት ምልክቶች አሉ ራሱ ማለት ነው። የእንትኖች አያቱል ኩብራ እና አያቱል ሱግራ ተብለው ለሁለት ይከፈላሉ። አያቱል ሱግራ የሚባሉ ትናንሽ ምልክቶች፣ ንዑሳን ምልክቶች የሚባሉት የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው ነው። ጨረቃ ለሁለት መከፈሉ ነው። ከዛ ደግሞ ሌሎችም ሌሎችም አሉ። ዘፈን በኡማ ውስጥ ዘፈን ሀላል የሚያደርጉ ሰዎች ይመጣሉ። ዚናን ሀላል የሚያደርጉ ሰዎች ይመጣሉ። እርስ በርስ ጦርነት፣ አለመግባባት፣ በዓለም ላይ ያለው ነገር እነሱ ንዑሳን ምልክቶች ይባላሉ። ከዛ መህዲ ሲመጣ ደግሞ link ነው በትልቁ ምልክትና ከዛ ደግሞ ሁለተኛው ምልክት ደግሞ አያተል ኩብራ የሚባል አለ። አያቱል ኩብራ ማለት ትላልቅ ምልክቶች ከሚባለው የመጀመሪያው ደጃል ነው። ከደጃል በኋላ ኢሳ ኢብኑ መርየም ዓለይሂ ሰላም፣ ከኢሳ ኢብኑ መርየም ዓለይሂ ሰላም በኋላ ማን ይመጣል? እንትና ማለት የጁጅ ማጁጅ የሚባሉ ጎግ ማጎግ። ከዛ በኋላ ከጎግ ማጎግ በኋላ ከእንትን የሚመጣ ምንድን ነው ከአበሻ የሚመጣ አንድ ሰው መጥቶ ካባ ማፍረሱ። ከዛ በኋላ እንደገና ደግሞ ሙስሊሞች ጠፍተው መጨረሻ ላይ ቁርአን ይወሰዳል። አላህ አላህ የሚል ሰው ሲጠፋ ከዛ በኋላ ሙስሊሞች እንትን ሲል ቁርአን ይወሰዳል ማለት ነው። በዛን ሰዓት ማለት ከተወሰደ በኋላ ዳበቱል አርድ የምትባል እንስሳ ከምድር ትወጣለች እና በአላህ አንቀጾች ታስመሰክራለች። ከዛ በኋላ ፀሐይ በጠለቀበት ይወጣል ማለት ነው። ማለት በምዕራብ ይወጣል ማለት ነው። ያኔ ቅያማ ይቆማል ማለት ነው። ትንሣኤ ይሆናል ማለት ነው። ወይም ደግሞ የፍርድ ቀን ይሆናል።
አመሰግናለሁ በጣም።
ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ልጠይቅ።
ጠይቅ።
በቁርአን ላይ አላህ ሱብሓነሁ ወተዓላ ነው ያለችው ቁል የሚለው አላህ ሱብሓነሁ ወተዓላ ናቸው ብለን ነበር ቴሌግራም group ላይ፣ እዛ ላይ ብዙም clear አልሆነልኝም እና more clarification እንዲሰጠኝ ነበር።
ምን ግልጽ ያልሆነልህ?
ቁል የሚለው እንዴት ቁል የሚላቸው አላህ ነው ብለናልና እንዴት የተለያዩ ቁርአን አንቀጾች መጥተዋል እዛ ላይ አልገባኝም።
ሁሉም ላይ የሚለው አላህ ነው ነው የሚለው። በሱረቱ ረድ ምዕራፍ 13 ቁጥር 30 ላይ እንደዛ ነው የሚናገረው። ወደ አንተ ያወረድነው ቁርአን በእነርሱ ላይ ታነብላቸው ዘንድ ላክን። ከዛ ምን ይላል? እንዲህም በላቸው እርሱ አራህማን ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ተጠጋው፣ መመለሻዬ ወደ እርሱ ብቻ ነው ይላል። በላቸው ብሎ የሚለው ላክን የሚለው አካል ነው። ላክን የሚለው ማንነት ነው የሚለው ነው። አንደኛ ነገር ሱረቱ ሙዘሚል ምዕራፍ I think 65 ቁጥር 5 ላይም እንደዛ ነው። እኛ በአንተ ላይ ከባድ ቃልን እንጥላለን አለ። ቃል ለሚለው ቃል ቀውል ነው የሚለው። ቀውል የሚለው ነገር ምንድን ነው? ቁል ከሚለው ቃል ነው ግሱ። ቃለ ነው ራሱ ቁል በል የሚለው የሚጥለው ማን ነው? አላህ ራሱ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 252 ላይም እንደዛ ነው። እነዚህ አንቀጾች በእውነት በአንተ ላይ የምናነባቸው ሲሆን ያለ አንቀጾች ናቸው። አየህ አንተ በእርግጥ ከመልእክተኞች ነህ ይላል። በሱረቱ ጃሺያ ምዕራፍ 56 ቁጥር 6 ላይም እንደዛ ነው። እንዲሁ በአንተ በእውነት ላይ የምናነበው ሲሆን ያላ ማስረጃዎች ናቸው። ከአላህና ከማስረጃዎቹ ሌላ በየትኛው ንግግር ያምናሉ ይላል። ይህንን ነው እየተናገረ ያለ ማለት ነው። ሐዲስ ይለዋል አረብኛው። ሐዲስ ማለት ከዛ አንጻር ነው። ይህን ይመስላል።
እሺ ሽክራን።
አይበቃችሁም? እንለያይ አይደል? እዚህ ጋር ኡስታዝ ጀማል ይበቃል። ብቻዬን ነው የሚያወራው እና የሚያገዘኝም የለም።
Please ኡስታዝ, can you repeat ድገም። ጉግማጉግ እዛ የሞንጎል dynasty ነው ወይስ የሞንጎሊያውያን እንትን ያልከው? Please, can you repeat?
ምኑ ልድገመው?
የተናገርከው የሞንጎል ጉግማንጉግ ነው። What was that?
እኔ መች ተናገርኩኝ? መች አወራው ስለ ጎግ ማጎግ?
Okay.
አውርቻለሁ እኔ ዛሬ ስለ ጎግ ማጎግ?
ጎግ ማንጎግ ነው። I don't know, something like that ስለ ሞንጎ።
እኔ ስለ ማንጎም አላወራውም፣ ስለ ማንጎም ስለምንም አላወራውም። እኔ አሁን መች ወጣኝ? እኔ ሌላ ቦታ ሌላ ቦታ ይሆናል የሰማሽው ማለት ነው።
ተሳስቻለሁ ማለት ነው። No, I was here. እዚህ ነበርኩ እያዳመጥኩ እንዴ ከስር።
እኔ አላወራውም። ስለ የጁጅ መጁጅ ነው ያወራሁት። ስለ ጎግ ማጎግ አይደለም ያወራሁት።
ጁጅ ማንጁጅ ነው። Okay, ጁጅ ማንጁጅ።
የጁጅ okay፣ ንስቀልሽ ነው። ሁለቱም ያው ነው ትርጉሙ። ምን ማለት ነው? በኢስላም አስተምሮት አሂሩ ዘማን የሚባል አለ። መጨረሻው ዘመን ጥናት eschatology፣ Islamic eschatology የሚባል አለ። በዛ ውስጥ ከሚመጡት ትላልቅ ምልክቶች ውስጥ መካከል አንደኛው የጁጅ መእጁጅ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ሰዓቲቱ አትቆምም ከእርሱ በፊት 10 ምልክቶች፣ ፀሐይ በጠለቀችበት መውጣት፣ የጁጅ መእጁጅ መውጣት፣ ደበቱል አርድ መውጣት እያሉ እስከታዩ ድረስ እያሉ ይላል ማለት ነው። እና የእጁጅ ማለት ምን ማለት ነው ሲባል የእጁጅ ማለት ያው አጀ ነው ራሱ። አጀ ማለት ደረቀ ከበደ ነው ራሱ። ጃጅ ማለት ራሱ ደረቅ ማለት ነው፣ ከባድ ማለት ነው። የእጁጅ ማለት አንድ ግለሰብ ሳይሆን ልክ እንደ አጼ፣ ቄሳር፣ ፈርዖን ለንጉስ እንደ አለቃ ለመሪ የማዕረግ ስም ነው። መእጁጅ የሚለው ቃል ደግሞ ማጀ ነው ራሱ። ማጀ ማለት ሸከረ ማለት ነው፣ መረረ ከሚለው ስር ቃል ነው አረብኛው። መጃጅ ማለት ሸካራ መራራ ማለት ነው። መእጁጅ ማለት የእጁጅ መንግስት ነው ራሱ ግዛቱ ነው። ስለዚህ የእጁጅ መእጁጅ ማለት በዕብራይስጥ ጎግምና ማጎግ ይባላል። በካልኪ ፑራና ደግሞ በህንዶች ደግሞ ኮካና ቪኮካ ይባላል። ኮካና ቪኮካ ይባላል በእነሱ በሂንዱ መጽሐፍቶች ማለት ነው። እና በሰሜን በኩል ያሉ ህዝቦች የነበሩ ናቸው። ዙልቀርነይን መጥቶ ዘጋባቸው ራሱ ዙልቀርነይን የሚባለው ሱረቱ ካፍ ምዕራፍ 18 ቁጥር 93 እና 94 ላይ ታገኘዋለሽ። በሁለቱ ጋራዎች መካከል በደረስን ጊዜ በአቅራቢያው ንግግር ለማወቅ የማይቀርቡ ህዝቦችን አገኘን አለ። ስለ ጎግ ማጎግ ሲናገር ዙልቀርነይን ወይ የጁጅ ማጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግ ዘንድ ግድብን እናድርግልህና አሉት ይላል። ከዛ በኋላ ግድብ አደረገ ማለት ነው። እንትን አላቸው ማለት ነው። ግድብ ተደረገባቸው ማለት ነው። ታላላቅ ቁርጥራጭ ብረት አደረገና አቀለጠና ዘጋባቸው ማለት ነው። ከዛ በኋላ ሱረቱ ካፍ ምዕራፍ 18 ቁጥር 98 ላይ ይህ ግድብ ከጌታዬ ነው አለ። የጌታዬ ቀጠሮ በመጣ ጊዜ ትክክለኛ ምድር ያደርገዋል፣ የጌታዬ ቀጠሮ ተረጋገጠ አለ እሱ ሲናገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ልክ እንደ የጁጅ ማጁጅ ግድቡን ይከፍታል አሉ ወደፊት። ኢማም ቡኻሪ ላይ ያለልሽ ራሱ ማለት ነው። ስለዚህ ከዛ አንጻር ነው እና ወደፊት የሚከፈት ነገር ነው ማለት ነው። የጁጅ ማጁጅ የሚባሉት ከሰሜን ይመጣሉ ማለት ነው። ይሄ ነው። እነማን ናቸው የሚለውን identity ያቸውን የፈለግሽው?
አዎ please።
እነሱ ማለት እንትኖች ናቸው እኮ ሞንጎሎች ናቸው። ሞንጎሎች የነበሩ ነው የተረፉት ናቸው ሞንጎሎቹ። ሞንጎሎቹ እንትኖች ናቸው። አይነ መጭማጫ ብለው ነው ያስቀመጡት ረሱል ሰለላሁ ዐለይሂ ወሰለም። አይነ መጭማጫዎች ተብለው የተባሉ ናቸው። አጫጭር ናቸው ራሱ እንትናቸው ማለት ነው። አይነ መጭማጫ የሚባሉት ነገሮች ናቸው።
ግድቡ ሲገደብ ተርፈው የተረፉት ናቸው። እነዚህ አሁን ቱርክ የምትዩ የመጀመሪያ original ሞንጎሎቹ ቱርኮች ናቸው። እስቲ ጠይቂ እስቲ ራሱ ቱርኮች የመጀመሪያዎቹ እነማን ናቸው ብለሽ ታያቸው። አናቶሊ የሚባሉት፣ አናቶሊያውያን የሚባሉት እነሱ ናቸው፣ ሞንጎሎቹ ናቸው። ከዛ የተረፉት ተረከ ተባሉ። ተረከ ማለት ተረፈ ማለት ነው እና ትርፉ ቱርክ ተባለ። ቱርክ ማለት ራሱ ቃሉ ራሱ የአረብኛ ነው። ራሱ ቱርክ የሚባሉት ማለት ነው። አናቶሊያውያን የሚባሉት ማለት ነው።
Okay፣ ግን እነዚህ ሞንጎሎች ስንል እነዚህ ኤዥያ ያሉት ሞንጎላውያን ናቸው። እነዚህ big dynasty የነበራቸው ትልቅ empire የነበራቸው እስከ ቱርክ ድረስ
ሞንጎሎ empire የነበራቸው አዎ፣ እነሱ ማለት ነው።
Okay፣ እነሱን ይገልጻቸዋል ቁርአን ውስጥ።
አዎ፣ እነሱ ጎግ ማጎግ የሚባሉት እነሱ ናቸው።
Wow, interesting።
ጎግ
Okay.
አሁን ይሄን ይመስላል። ስለ ጎግ ማጎግም Bible ያወራል። አንቺ ታውቂዋለሽ። ራሱ መጀመሪያ ዘፍጥረት 10:2 ላይ ታገኘዋለሽ። 10:2 ላይ የያፌት ልጆች አሉ። ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤልና ሞሳና ቴራስ የሚባሉት ማለት ነው። ወይም አንደኛ ዜና መዋዕል 1:5 ላይ ታገኘዋለሽ። የያፌት ልጆች ማለት ነው። እና እነዚህ አሉ። ሞሳ ታውቂያለሽ አይደለ? ሞስኮ ማለት ነው። ራሻ ሩሲያ ማለት ናት ሞሳ። ቶቤል ደግሞ የያፌት ልጅ ነው። የአሁኗ ጆርዲያ ነው ጆርዲያ የምትባለው፣ ጆርዲያ የምትባለዋ ጆርዲያ፣ ጆርጂያ የምትባል አጠገብ ታውቂያለሽ? ጆርጂያ።
ጆርጂያ ወደዛ አካባቢ ያው
አዎ ናት ማለት ነው። የሁለቱ ሀገር እንትን ማለት ነው ራሱ። ከዛ በኋላ ደግሞ የሚከተሉት ከጎግ ጋር አዎ።
ኢስቶኒያ አካባቢ አይደለ ጆርጂያ?
አብረው የሚከተሉት ፋርስ ነው። ፋርስ፣ ኩሽ፣ ፉጥና ለማገዝ ይነሳሉ። ሕዝቅኤል ምዕራፍ 38 ቁጥር 5 ላይ ፋርስ ማለት ኢራን ናት ከእሱ ጋር የምታግዘው ከነ እንትኖች ጋር። ኩሽ ማለት ኢትዮጵያ ማለት ደግሞ ሱዳንን እነ ግብፅ እነ ኢትዮጵያ ወደፊት ይከተላሉ። እሷን የጎግ ማጎግን ተከትለው ይመጣሉ ዓለምን ለማጥፋት። ፉጥ የምትባለዋ ደግሞ ሱዳን ናት ራሱ። ፋርስ ኤላም ናት፣ የሴም ልጅ ነው። የአሁኗ ኢራን ናት። ኩሽ የካም ልጅ ነው። የአሁኗ ኢትዮጵያና ሱዳን ያመለክታል። ፉጥ የምትባለው የካም ልጅ ነው። የአሁኗ ሊቢያ ናት። በተጨማሪ ከእሱ ጋር ማን ይወጣሉ? ከጎግ ጋር ማን ይወጣሉ? ጋሜርና ቴርጋሜን ይመጣሉ። ሕዝቅኤል 38:6 ላይ ጋሜር የያፌት ልጅ ነው። የአሁኗ ኢራቅ ናት። ኩዌትንም ያመለክታል። ቴርጋሜን ደግሞ የጋሜር ልጅ ነው፣ አርመኒያን የምትባሏ። እነዚህ ሀገራት ሁሉ በአጠቃላይ ይሰለፋሉ ጎግ ማጎግ ሲመጣ፣ የጁጅ ማጁጅ ሲመጣ።
Awesome, nice. Okay። ከዛ ደግሞ ሁለተኛ ጥያቄ፣ ይሄ በጣም interesting topic ነው ለእኔ፣ history ነው። ግን ኢብራሂም እና አብርሃም፣ አሁን ለምሳሌ በ Bible አብርሃም የሚባለው፣ በቁርአን በእስላም ኢብራሂም የሚባለው same person ናቸው። Like በአገላለጽ አንድ ናቸው።
Same person ነው። ቋንቋ ነው፣ linguistical difference ነው ያለው። በአረብኛ ምን ይባላል አብርሃም? በአረብኛ Bible ምን ይባላል ብለሽ ጠይቂያቸው ሰዎችን። ማን ይባላል?
ኢብራሂም፣ አብርሃም ኢብራሂም ነው።
ኢብራሂም። አዎ። ገብርኤል በአረብኛ Bible ምን ይባላል?
ጅብሪል።
ጅብሪል። አዎ፣ ዳንኤል 8 ላይ እንደዛ ነው የሚናገረው። ገብርኤል መጣ ሲል ገብርኤል ለሚለው ቃል ጅብሪል ነው የሚለው። ዳንኤል 9 ላይ ያለው ገብርኤል ነው የሚለው፣ ጅብሪል ነው የሚለው። እሺ፣ በአረብኛ Bible ላይ ማርያም ምን ትባላለች?
መርየም።
መርየም ትባላለች ማለት ነው። በአረብኛ Bible ላይ ኢየሱስ ማን ይባላል?
ኢሳ።
የሱ ይባላል። ኢሳ classical Arabic ነው። ሁለት አይነት አጠቃቀም ነው የሚጠቀሙት። Classical Arabic ላይ ሲሆን ኢሳ ይባላል። እንደገና ደግሞ የ later Arabic ላይ ሲሆን ደግሞ የሱ ይባላል ማለት ነው። እንደዛ ነው እንትን የሚባለው ማለት ነው። እና ኢብራሂም፣ ሙሳ ምናምን የምትያቸው አንድ አይነት ነው እንትኑ።
Okay, so ነቢይ ሙሐመድ እንትን ከማለታቸው በፊት ተውራትና ኤንጅል ወረደ ለኢሳና ለሙሳ ነው የወረደው መጀመሪያ። ከዛ እንዲናገሩ ነው ለህዝብ ሄደው እንዲናገሩ ነው ሙሐመድ የሚባል አንድ ነቢይ። Okay.
ነው አይነ እንደዛ ሳይሆን የራሳቸው ህግ አላቸው፣ ትምህርት አላቸው። አሁን እኛ ቁርአን ላይ ይሄኛው ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር ስንል ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው እንደምንለው ሁሉ ራሳቸውም የራሳቸው ሸሪዓ አላቸው። ይሄ ነገር እንትን ነው፣ የተከለከለ ነው፣ ይሄ ነገር የተፈቀደ ነው የሚል የራሳቸው አላቸው፣ ይሄ የራሳቸው አላቸው። ኢሳም ሙሳም እንደዛ ሆኖ ነው የመጡት።
እሺ፣ የመጨረሻ ጥያቄ ኡስታዝ፣ ሙስሊም ከሆንከ how come እንዴት ነው አንተ Bible እርሶ ወይም ደግሞ አንተ፣ I don't know how to call you፣ Bible ን እንዴት ነው more ከክርስቲያን more በደንብ የምታውቀው? How come that?
ኧረ እኔ በደንብ አላውቀውም። ኧረ ከክርስቲያን የበለጠ አውቃለሁ ብዬ አላምንም። እኔ እውቀቴ በጣም አናሳ ነው። ምናልባት ዝም ብዬ እንትን ነው ፍትፍት ምናምን ነገር ስለምወድ ፍትፍት ነገር የማገኘውን ስለማካፈላችሁ ነው እንጂ እኔ የምር መናገር ጥሩ ጥሩ ጥብስም ቅቅልም ክትፎ ምናምን ደግሞ አለ እነሱ ጋርም ራሱ ከኔ የሚበላልጡ አሉ። ክትፎ ምናምን ጥሩ ጥሩ ነገር የሚያቀራርቡ ሰዎች ሊኖሩ ይችላሉ። እኔ ግን ያው ፍትፍት ምናምን ነገር ያ ስንቄን ማግኘት ደግ ነኝ ብታይ በቃ አንጀቴ አይችልም። የሚገርምሽ ነገር በቃ ደግነቴ መሬት አይነጥፍም። ብታይ እኔ ደግ ስለሆንኩኝ ነው ያለኝ የሚመስለው፣ ደግነቴ ነው ያለኝ እንጂ በቃ ያለኝን ስለምሰጥ ነው እንጂ ብዙ ሀብታሞች አሉ፣ ብዙ እውቀት ያላቸው ሰዎች አሉ። እና እኔ ልዩነቱ ምንድን ነው? እኔ ደግ ነኝ። የመጣው ለእናንተ ፍትፍቷንም ምናንም ስንቄ ላይ አብረን ያለን አብረን እንብላ ምናምን ብዬ አካፍላችኋለሁ ማውቀውን ነገር እንጂ ብዙ ማላቃቸው ነገሮች አሉ በ Bible ም በቁርአንም በክርስትናም በእስልምና በተለያየ ነገር ማለት ነው። እና አንጻራዊ ነው እውቀት ማለት ከዛ አንጻር።
Okay፣ እሺ።
ማሻአላህ ምርጦች፣ አላህ ይጨምርላችሁ። ቀጥይ ማሂ።
እሺ ጀማልዬ ይብቃን አይደለ ወይስ እሷን እናስተናግድና እንውጣ ማለት ነው?
መርሐባ። እሺ ዙሁር አዛን ብሏል ኡስታዝ፣ ልገባ ነው።
እሺ በቃ ስጨርስ ደውልልኝ ሀቢቢ። እሺ ስጨርስ በኋላ ላይ ከሰገድክ ምናምን በኋላ
እደውላለሁ። እሺ ኡስታዝ።
እሺ።
መልካም። እሺ፣ ጥያቄ ምን መሰለህ ኡስታዝ፣ ኢሳያስ ላይ ያው መጽሐፍ ቅዱስ ላይ ነው የምጠይቀው እኔ ቁርአን።